ማርያምን ሄዳለሁ።
በማርያም ስማኝ፣ በእናትህ አንድ ነገር በለው።
እሺ በቃ
ሰውነቴ እያንቀጠቀጠኝ ነው ቡርኬ። ወይኔ ኤፍሬም።
ቆርቻለሁ። ኤፍሬም እመለሳለሁ እኮ።
አብሮ ያደገ ሰው እንደዚህ ነው እንደ ቡርኬ?
ኤፍሬም በማርያም አታልቅስ አንተ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦቼ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም የመጣሁት በብሩኬ ነው ማለት ነው። ብሩኬ እንግዲህ ሰሞኑን በጣም ከፍቶትና ደብሮት ነው ያለው ማለት ነው። እሱንም ደግሞ በተደጋጋሚ ሀይሚ prank አድርገዋለች። Prank የሚሆን እንግዲህ እውነት የሚሆን ብቻ prank ነው ብዬ ነው የማስበው እንደኔ ማለት ነው። ከምመለከተው አንጻር prank ነው ነው የምለው ማለት ነው። በባለፈው ጊዜ ለተከታታይ ጊዜያቶች እሱ prank አድርጓት ነበር። ከዚያም በኋላ ከ prank መደራረጋቸው በኋላም በሰላም አብረው ይኖሩ ነበር ማለት ነው። አብረውን ቪዲዮ ይሰሩ ነበር። አሁን ላይ ግን በጣም በሆነ በተደበቀ ሚስጥር ማለት ነው አሳይኝ ወይም ደግሞ አላሳይም በማለት እንግዲህ ሀይሚ አላሳይም ብላለች ማለት ነው። ጊዜው ሲደርስና በጊዜው መናገር ነው የምፈልገው፣ አሁን ግን አላሳይም በማለት በተደጋጋሚ ቪዲዮ አሳይተዋል ማለት ነው። በብሩኬም እንዲሁም በእሷ ቤት እንዲሁም ሀሰን ነው አይደለ አብሯቸው የሚሰራው በተደጋጋሚ ጊዜ እንግዲህ ለምነዋት ነበር ማየት አለበት። እሱም ደግሞ ለጓደኛው በመቆርቆር ማየት አለበት። ይሄን ነገር በኋላ እሱ እንዲጎዳ አልፈልግም፣ ስለዚህ ይህን ነገር እሱ ማወቅ አለበት በማለት እሱም እንትን እያለ ነበር። እሷ ግን ለማንም እንዳትናገር እንድትነግረውም እኔ በራሴ ጊዜው ሲደርስ መናገር ነው የምፈልገው፣ አሁን ግን እሱ እንዲሰማ አልፈልግም እና አሁን እንዲሰማ አልፈልግም ብሩኬ በማለት እሷ እኔ በቃ በራሴ ጊዜ ቀስ ብዬ እነግረዋለሁኝ በማለት ነገሮቹ ሄዷል ማለት ነው። ብሩኬ ደግሞ እንዴት ሆኖ ከዚህ በኋላ አርግዜ ስመጭ ወይንም ደግሞ የተለያዩ ነገሮች ከመጣ የባሰ ሲቆይ ነገሮች ወደ ሌላ ውስጥ እኛ እንገባለን፣ ያለውን ነገር ንገሪኝና ተነጋግረን እንፍተውማ ማወቅ እፈልጋለሁ ብሎ ነበር ማለት ነው። ያው እንግዲህ ያም ሆኖ እሷ ፈቃደኛ ልትሆን አልቻለችም። ብሩኬ ደግሞ ይሄን ያክል አብረን ሁነን በሁለታችን መካከል መደባበቅ ካለ እኔ ከዚህ ጋር አንቺን እያየሁ ወይንም ደግሞ ከዚህ መኖር አልፈልግም ብሎ ዛሬ ዘራፍ እኔ ወደ ውጭ መሄድ እፈልጋለሁ ለትንሽ ጊዜ ብሎ ማለት ነው። እነሱም እንግዲህ ሁላቸውም እንዴት ነው የምትሄደው? መሆን አይቻልም አትሄድም ብሎታል ማለት ነው። ሁላቸውም ጋ ብለው መጥተዋል ማለት ነው። ትንሽ ልጅ አድርገውታል። በነገራችን ላይ እንዴ የ15 ዓመት የ15 ዓመት ልጅ እኮ ስደት ይመጣሉ ለመስራትም ማለት ነው። እና እሱ ደግሞ ዘና ለማለት እስከሆነ ድረስ ባትከለክሉት ጥሩ ባይነኝ እኔ እውነት ለመናገር ማለት ነው። ብሩኬ በጣም ትልቅ ልጅ ነው። በቃ ራሱን ማረጋጋት የሚችልበት ቦታ መስሎ ከታየው በቃ ይንጣ፣ ተውት። መሆናችሁ ነው እናንተ የምትይዙት ማለት ነው። እውነት ለመናገር ያው ገዳም ቦታ ብትሄድ ራስክን ማረጋጋት ትችላለህ። ለምን ወደ ውጭ መረጥክ? እና እባክን እንሂድ ብሎት ነበር ማለት ነው። እንግዲህ ትክክል ነህ፣ ግን አሁን እኔ የምፈልገው ወደ ውጭ መሄድ ነው። በቃ ለትንሽ ጊዜ ብቻዬን ነው መሆን የምፈልገው። እናቴንም አልነገርኳትም። ተሎ ነው የምመጣው። በጣም ጥቂት ልብስ ነው ያዝኩት፣ እባካችሁ ፍቀዱልኝ እያለ ብሏቸዋል ማለት ነው። እና ሀይሚ ግን እያደረገችው ያለችው ነገር ያው prank ቢሆንም ግን በዚህን ያክል እስከሚከር ድረስ መሆን የለበትም። በጣም ከረር ያለ ነው። እሱም prank ሲያደርግ ከረር ያለ prank ነው የሚያደርጋት፣ እሷም ደግሞ እንደዚሁ ድርቅ ያለ prank ነው የሚደራረጉት። እና ሁለታቸው በነገራችን ላይ እኔ በጣም የሚመቹኝ ደስ የሚሉ ልጆች ናቸው ማለት ነው። እና ለማንኛውም ሀይሚዬ ግን ከዚህ በኋላ ባታበዥውና ነገሮችን ለመፍታት ብትሞክሩ እጅግ በጣም ጥሩ ነው ባይነኝ ማለት ነው። እና በያላችሁበት ሰላማችሁ ብዝት ይበልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ ውድ ቤተሰቦቼ።